ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ከሰሞኑ በአማራና ትግራይ አዋሳኝ አካባቢዎች የተለመደው ውጥረት የመባባስ አዝማሚያ እያሳየ ነው። የሱዳን ተፋላሚዎች በህፃናት ላይ ጥቃት በማድረስ በዓለም አቀፍ ጥቁር መዝገብ ላይ ሰፈሩ። ለመንግስት ሰራተኞች የደሞዝ ማስተካከያ እንዲኖር የሚያስገድድ ረቂቅ አዋጅ እንዲወጣ የተወካዮች ምክር ቤት ጠየቀ። የክብር ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ፣ ከሰሞኑ በአማራና ትግራይ አዋሳኝ አካባቢዎች የተለመደው ውጥረት በተለየ ሁኔታ የመባባስ አዝማሚያ እያሳየ ነው የሚሉ ዘገባዎች ይሰማሉ። ጉዳዩን አስመልክቶ ዘጋቢያችን ታመነ መንግስቴ የጀነራል ታደሰ ወረደን የቅርብ ጊዜ መግለጫ መነሻ በማድረግ ቀጣዩን ትንታኔ አዘጋጅቷል።
የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ ደቡብ ትግራይን እስከ ግንቦት 20 እንዲሁም ጠለምትን እስከ ሰኔ 30 2016 ድረስ እንደሚረከቡ ከስምምነት ተደርሷል በማለት በቅርቡ ተናግረዋል የሚሉ መረጃዎች ከተሰሙ በኋላ የአወዛጋቢዎቹ ቦታዎች ውጥረት አይሎ ሰንብቷል ለመባሉ ይኸው ንግግር እንደ ምክንያት እየተጠቀሰ ነው። ይህንን ተከትሎ የትግራይ ክልል መንግስት ደቡብ ትግራይ የሚለው በውል አጠራሩ ራያ የሚባለው አካባቢ ከሞላ ጎደል በትግራይ ኃይሎች በሚባሉት ታጣቂዎች ቁጥጥር ስር እንደዋለ ይነገራል። በክልሉ መንግስት ምዕራባዊ ትግራይ በሚባለው መስመር ደግሞ ባሳለፍነው ሳምንት አርብ ገደማ ግጭት ተቀስቅሶ እንደነበረ ተዘግቧል። ከእነዚህ ሁነቶች በመነሳት 24 ቀናት የሚቀሩት ሰኔ 30 የስጋት ስሜት ሊፈጥር መቻሉን መገንዘብ ይቻላል። በውል መጠሪያ ወልቃይት የምትባለው መሬት ፖለቲካዋ ውስብስብ ነው። የሻህ ሀሳብ አበራ የተባሉ ጸሐፊ እምቧለሌ በተሰኘ ድርሳን ላይ ወልቃይት በልመና አትገኝም፣ ወልቃይት በልመና ብትገኝ ኖሮ 25 ዓመት የለመኑ ሁሉ ያገኟት ነበር። በየት ሀገር ነው ሀገር በልመና የተመጸወተ ሲሉ የጠየቁበት ጽሑፍ ይገኛል። ወልቃይት ከጸጋዬ ገብረ መድህን እስከ አዲሱ ለገሰ፣ ከገብሩ አስራት እስከ ፊልድ ማርሻል ብርሃኑ ጁላ ብዙ ያሉላት መሬት ናት። እዚህ ላይ ባለቅኔው እናድምጠው።
የመሬት ጉዳይ ነው። ወልቃይት የመሬት ነገር ነው። ገና እሳት ሆኖ ይወጣል። የቴዎድሮስ ሀገር ነው ጎንደሬ። እንደዚህ ቀላል ነገር የለም። ይሄ ነው የሚያጨርሰው።
ፊልድ ማርሻል ብርሃኑ ጁላ እነ ወልቃይትን በተመለከተ ተናግረውታል ተብሎ ሊታሰብ በሚችል አንድ አንቀጽ ላይ የወሰን ጉዳይ በሕግ ነው የሚፈታው፣ በጉልበት አይፈታም ሲሉ ተደምጠዋል። የወልቃይት ጉዳይ 50ና 60 ዓመት ሆኖ እንኳን ውስብስብነቱ ከእድሜው በላይ መሆኑን ለመገንዘብ ከዓመታት በፊት ገብሩ አስራትና አዲሱ ለገሰ የተነጋገሩትን ማጣቀስ ብቻ የችግሩን ጥልቀት ለመረዳት በቂ ስዕልም ሊሰጥ ይችላል። ገብሩ አስራት ሲጽፉ በመጀመሪያዎቹ የኢህአዴግ የስልጣን ዓመታት የአማራ ክልል አስተዳዳሪ የነበሩት አዲሱ ለገሰ በምዕራብ በኩል በጠገዴ ወረዳ ግጨው በሚባለው አካባቢ የድንበር አከላለል ላይ ቅሬታ ነበራቸው ብለዋል። የጊዜው የትግራይ ክልል ፕሬዝደንት ገብሩ በመጽሐፋቸው ማካለሉ የተከናወነው ከሁለቱ ክልሎች በተውጣጡ ተወካዮች እንደነበርና የማካለሉ ተግባር ሲፈጸም አዲሱ ለገሰ ርዕሰ መስተዳድር ከነበረበት ከአማራው ክልል ምንም አይነት ቅሬታ እንዳልተሰማና ይህን አይነቱን ቅሬታ ከ10 ዓመት በኋላ ማንሳቱ ተገቢ እንዳልሆነ ነግሬው አሁንም የይገባኛል ጥያቄ ካለ አግባብ ባለው መንገድ በሕገ መንግስቱ የተቀመጠውን የመፍትሄ አሰጣጥ ስነ ስርዓት ተከትሎ መጠየቅ እንደሚችል ገለጽኩለት ይላሉ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ጀኔራል ታደሰ ወረደ ግንቦት 11 ቀን 2016 በሰጡት መግለጫ ከጦርነቱ በፊት ነባር ትጥቅ የነበራቸው ተፈናቃዮች ከነትጥቃቸው ወደ ቀያቸው ይመለሳሉ ሲሉ ተናግረው ነበር። ጄኔራል ታደሰ በጊዜው ለራሳቸው ደህንነት መጠበቂያ ያሉት አይነት ትጥቅ የነበራቸው ተፈናቃዮች ስም ዝርዝር በእጃችን ይገኛል ብለዋል። በዚያ መግለጫቸው ትግራይን ትጥቅ ለማስፈታት ከትግራይ ክልል በኮንትሮባንድ መልክ በጀት ተመድቦለት በተቀናጀ መንገድ ጦር መሳሪያ በገፍ ለማስወጣት የሚደረግ ሙከራ እንዳለም ሲገልጹ ተደምጧል። ጄኔራሉ የግጭት ማቆም ስምምነት እንዳይተገበር የሚፈልግ ኃይል ትግራይ ውስጥ አለ እየተባለ ይሰራጫል ያሉትን መረጃ ግን ሐሰት ሲሉ ገልጸውት ነበር። እኚሁ የጊዜያዊ አስተዳደሩ ምክትል ፕሬዚደንት ከ2 ሳምንታት በፊት በሰጡት መግለጫ ደግሞ የትግራይ አስተዳደር ወደ አላማጣ እንደሚገባና በአካባቢ የሚገኘው የትግራይ ታጣቂ ኃይል ይወጣል ማለታቸው ይታወሳል። ከጄኔራሉ መግለጫ 2 ቀን በኋላ ግንቦት 13 ቀን 2016 ላይ በጉዳዩ ዙሪያ መግለጫ ያሰራጨው ራሱን የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ብሎ የሚጠራው አካል ከጠለምት አማራ የሚሰረቅ ማንነት የለም በሚል ኃይለ ቃል ምላሽ ለመስጠት ሞክሯል።
ጄኔራሉ ዘግይቷል ለሚሉት የተፈናቃዮች ወደ ቀያቸው አለመመለስ ተጠያቂ የሚያደርጉት ፕሪቶሪያ ላይ የተፈራረሙትን የኢፌዴሪ መንግስትን እንደሆነ ቃል በቃል የፕሪቶሪያውን ስምምነት ማስፈጸም ያልተቻለው በፌዴራል መንግስቱ ምክንያት ነው በማለት የተናገሩትን በወቅቱ መዘገባችን ይታወሳል። በአጠቃላይ ግን ጄኔራል ታደሰ ወረደ ሰኔ 30 በማለት ቀን ቆርጠው የተናገሩለት የተፈናቃዮች መመለስ የሚጀምረው በእርሳቸው አባባል ተመላሾቹ ቀድሞም የነበራቸውን የግል መጠበቂያ ቀላል መሳሪያዎች ብቻ ታጥቀው ይሁን ወይም በውስጠ ታዋቂ ባለሙሉ ትጥቅ ወታደሮችን የሚጨምር ይሁን ጊዜው ሲደርስ የሚታይ ቢሆንም ለእስካሁኑ ግን አባባላቸው የውጥረት ማባባሻ ሆኖ መቀጠሉን ማየት አያስቸግርም።
የውጭ ምንዛሬ እጥረት አሳሳቢ ደረጃ ላይ ደርሷል በሚባልበት በዚህ ወቅት ዳያስፖራው በህጋዊ መንገድ ከሚልከው ገንዘብ በየዓመቱ በአማካኝ ከ4 እስከ 5 ቢሊዮን ዶላር በላይ እየተገኘ መሆኑ ተገለጸ። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
የውጭ ምንዛሬ ክምችት መንግስታት ያላቸውን በዓለም አቀፍ ምንዛሬ በቀላሉ ወደ ገንዘብ ሊቀይሩት የሚችሉት የገንዘብ፣ የወርቅ፣ የቦንድ ወይንም ሌላ ዋጋ ያለው ነገር ሊሆን ይችላል። በስፋት ተቀባይነት ያለው መገበያያ ገንዘብ የአሜሪካ ዶላር በመሆኑ የመንግስታት የውጭ ምንዛሬ ክምችት በዚሁ በዶላር ይለካል። ሀገራትም በሚኖራቸው የውጭ ምንዛሬ ክምችትም የምጣኔ ሀብታቸው ጥንካሬና ጤንነት ይለካል። ይህም ለብድር፣ ለንግድ፣ ለኢንቨስትመንትም ያላቸውን ተአማኒነት አመላካች ነው ይሉታል። የአሜሪካው ፊች ሬቲንግስ የመንግስታትን ብድር የመመለስ አቅም በመገምገም ደረጃ የሚያወጣ ተቋም ነው። በዘርፉ ስመገናና ከሆኑ ሶስት ተቋማት አንዱ መሆኑም ይነገርለታል። ተቋሙ መመዘኛዎቹን ተጠቅሞ ባለፈው ዓመት ባወጣው ሪፖርት የኢትዮጵያ የውጭ ብድር የመክፈል አቅም ከዚህ ቀደም ከሰጠው ደረጃ ዝቅ አድርጎታል። እንደ ተቋሙ ከሆነ ኢትዮጵያ ያለባትን ብድር የመመለስ አቅሟ መመናመኑን ነው በምዘናው ያመላከተው። በሌላ በኩል የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ የሰጡት መግለጫ ይህንን ሀሳብ ውድቅ የሚያደርግ ነው። ወደ ኢትዮጵያ የሚመጣ ማንኛውም ኢንቨስተር በውጭ ምንዛሬ እጥረት ስራው አይስተጓጎልም ብለዋል ኃላፊው። ከዚህ በተጨማሪም የኢትዮጵያ ዲያስፖራ አገልግሎት ዳያስፖራው በህጋዊ መንገድ ከሚልከው ገንዘብ ወይም ከ remittance ባለፉት 5 ዓመታት በየዓመቱ ከ4 እስከ 5 ቢሊዮን ዶላር በላይ እየተገኘ ነው ብለዋል። የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በህጋዊ መንገድ ወደ ሀገር ቤት የሚልኩት የውጭ ምንዛሬ የተሻለ እድገት ማሳየቱን ገልጸዋል። ዳያስፖራው በህጋዊ መንገድ የሚልኩትን የገንዘብ መጠን ለማሳደግ ገንዘብ የሚልኩባቸውን አማራጮች ቀልጣፋ ማድረግ ጨምሮ የተለያዩ የአሰራር ስርዓቶችን በመዘርጋት ከሚመለከታቸው ባለድርሻ አካላት ጋር በትብብር እየተሰራ መሆኑን ነው ምክትል ዋና ዳይሬክተሩ ያብራሩት።
5 ዓመታት ብናይ በየዓመቱ ከ4 እስከ 5 ቢሊዮን ዶላር እየገባ ነው ያለው። ይህ ቁጥር ምናልባት ከዛ በፊት በነበሩት 20 እና ከዛ በላይ ዓመታት እንኳን ያልተሰበሰበው ባለፉት የለውጥ ጊዜያት በ5 ዓመታትና ከዛ ዘንድሮ ጨምሮ ወደ 6 ዓመት የሚጠጋ ውስጥ አገሪቱ remittance ማግኘት ትችላለች። ይህ ከዓመት ወደ ዓመት የተሻለ performance፣ የተሻለ ቁጥር እያስመዘገበ እየመጣ ነው ያለው እና እንግዲህ way forward ካሁን በኋላም ባሉ ጊዜያትና የእቅድ በጀት ውስጥ የተሻለ ለማድረግ እየሰራን ነው የምንገኘው።
የኢኮኖሚ ባለሙያዎች እንደሚሉት ሀገራት የውጭ ምንዛሬ እጥረቱን ለመፍታት ከሚጠቀሙበት መንገድ አንዱ ዜጎች በህጋዊ መንገድ ወደ ሀገራቸው በሚልኩት የውጭ ምንዛሬ መሆኑን ያብራራሉ። በኢትዮጵያም በዚህ ዓመት 1745 የዳያስፖራ አባላት በሀገር ውስጥ ባንኮች የውጭ ምንዛሬ የሂሳብ ቁጥሮች በመክፈት ከ2.2 ሚሊዮን ዶላር በላይ ገንዘብ ተቀማጭ ማድረጋቸውን ጠቁመዋል። ኢትዮጵያ በመደበኛ ሁኔታ ባለፉት ዓመታት ከጥቂት ወራት የሚበልጥ መጠባበቂያ የውጭ ምንዛሬ ክምችት ኖሯት እንደማያውቅ የሚገልጹት ባለሙያዎቹ ለአንድ ወር የሚበቃ የውጭ ምንዛሬ ክምችት ነው ያለው ሲባል ግን ከ30 ቀናት በኋላ የውጭ ምንዛሬው ያልቃል ማለት አይደለም ይላሉ። ተጨማሪ የውጭ ምንዛሬ ከውጭ በሚላክ ገንዘብ ወይም remittance፣ በእርዳታ፣ በብድርና በውጭ ንግድም ይገኛል። ለዚህም ነው ባለሙያዎች የውጭ ምንዛሬ ክምችት ተመናመነ ማለት ሁሉም ነገር አበቃለት ማለት አይደለም የሚሉት። በሌላ በኩል የኢትዮጵያ 2017 በጀት ሲዘጋጅ ብር ከዶላር አኳያ ያለውን የምንዛሬ ተመን የሚያዳክም ውሳኔ ተግባራዊ ይደረጋል በሚል ታሳቢ እንዳልሆነ የገንዘብ ሚኒስትሩ አቶ አህመድ ሽዴ ለሕዝብ ተወካዮች ምክር ቤት በትላንትናው ዕለት ተናግረዋል። በኢመደበኛና በባንኮች በሚደረገው ይፋዊ ምንዛሬ መካከል ያለውን ልዩነት የሚያጠብ እርምጃን አስመልክቶ የቀረበ ነገር የለም ያሉት አቶ አህመድ የፌዴራል መንግስት በጀት የተዘጋጀውም የነበረው አካሄድ እንደሚቀጥል ታሳቢ ተደርጎ መሆኑን አስታውቀዋል።
የሱዳን ተፋላሚዎች በህፃናት ላይ ጥቃት በማድረስ በዓለም አቀፍ ጥቁር መዝገብ ላይ ሰፈሩ። በሱዳን ሲቪል ሰዎች በተለይም ህጻናት እንደ ሆስፒታል ያሉ የህዝብ መገልገያ ተቋማት የውጊያ ሰለባ እየሆኑ መምጣታቸው ተነግሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ተጨማሪ አለው።
በዛሬው የውጭ ትንታኔ ዘገባችን ዓለም ስለዘነጋው የሱዳን ጦርነት ልንነግራችሁ ወደናል። በአህጉራችን አፍሪካ ከሚገኙ 54 ሀገራት መካከል በቆዳ ስፋት ሶስተኛ የሆነችው ሱዳን 46 ሚሊዮን ሕዝብም አላት። ከሁሉ በላይ ደግሞ ሱዳን ከብዙ ሀገሮች ጋር የምትጎራበት የአህጉሩ እምብርት የምትባልም ሀገር ናት። ከኢትዮጵያ ጋር 753 ኪሎ ሜትር ድንበር የምትጋራው ሱዳን በአፍሪካ ከሰባት ሀገሮች ጋር ትጎራበታለች። ከኢትዮጵያ፣ ከኤርትራ፣ ከግብፅ፣ ከሊቢያ፣ ከቻድ፣ ከማዕከላዊ አፍሪካና ከደቡብ ሱዳን ጋር ድንበር ትዋሰናለች። ይህ ብቻም ሳይሆን ሱዳን የቀይ ባህርን ተጎራብታ የምትገኝ ሰፊ የባህር ወሰንም ያላት ሀገር ናት። ይሁን እንጂ ሱዳን ዛሬም የጠመንጃ አፈሙዝ ያጓራባታል። አንድ ዓመት ከ2 ወር ባስቆጠረው የሱዳን ጦርነት የሀገር ውስጥ ተፈናቃዮች ብቻ ከ10 ሚሊዮን በላይ መድረሳቸውን የተገለጸው። በሱዳን ከአውሮፓውያኑ 2023 ሚያዝያ ወር አጋማሽ ከጀመረው ጦርነት ወዲህ ከ12 ሚሊዮን በላይ ሰዎች መፈናቀላቸው ሲገለጽ 2 ሚሊዮን ሱዳናውያን ከሀገራቸው ርቀውና አቋርጠው ወደ ግብፅና ቻድ መግባታቸውም ታውቋል። ከሰሞኑ ሱዳንን በተመለከተ የተባበሩት መንግስታት ድርጅት ያወጣው መግለጫ እንደሚያሳየው ሱዳን በዓለም ላይ ትልቋ የመፈናቀል አደጋ የተመዘገበባት ሀገር ሆናለች። አማጽያኑ የፈጥኖ ደራሽ ኃይሎች የሰሜን ዳርፉር ግዙፍ ሆስፒታል ላይ ጥቃት ከፍተው ሆስፒታሉን መዝጋታቸውን ተከትሎም በውስጡ ሲያገለግሉ የነበሩ የሕክምና ባለሙያዎች ሞትን ፈርተው ለመሸሽ መገደዳቸውን የሲኤንኤን ዘገባ ያስረዳል። ዘገባ አክሎም እስካሁን በሱዳን ጦር ቁጥጥር ስር የቆየችው የምዕራብ ዳርፉር ትልቋ ከተማ ኤልፋሽር በቅርብ ጊዜ ውስጥ በአማጽያኑ ቁጥጥር ስር ልትወድቅ እንደምትችል በሱዳን የአሜሪካ ልዩ መልእክተኛን ጠቅሶ ከትቧል። በአሁኑ ወቅት በከተማዋ ውስጥ የሚኖሩ በመቶ ሺዎች የሚቆጠሩ ሲቪል ሰዎች መውጫ ያጡ ሲሆን በአካባቢው በተከሰተው የምግብና የውሃ እጥረት የተነሳም በርካቶች ረሃብ እንዳንዣበበባቸው ተገልጿል። ኤልፋሽር ከተማ ከምዕራብ ዳርፉር አካባቢ በጦርነቱ ምክንያት ከቤት ንብረታቸው የሸሹ ሰዎች ብቸኛ መጠለያ የነበረች ሲሆን አሁን ግን ወደ ጦርነት አውድማነት እየተቀየረች መሆኗም ተሰምቷል።
Hidden in the streets and alleys are a few civilians who haven't fled the fighting.
ሲቪል ሰዎች በተለይም ህጻናት ዋነኛ የውጊያ ሰለባ እየሆኑ መምጣታቸው የተነገረም ሲሆን ሆስፒታልና መሰል ተቋማትም የጥቃት ኢላማ እንደሆኑ እየተዘገበ ነው። በዚህም የሱዳን ተፋላሚዎች በህጻናት ላይ ጥቃት በማድረስ በዓለም አቀፍ ጥቁር መዝገብ ውስጥ መስፈራቸው ታውቋል። የሱዳን የታጠቁ ኃይሎች የህዝብ መገልገያ የሆኑ ትምህርት ቤቶችንና ሆስፒታሎችን የጥቃት ኢላማ ማድረጋቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አውግዘዋል።
His deputy was the commander of the Rapid Support Forces, Mohamed Hamdan Dagalo, known as Hemeti.
ከባለፈው የፈረንጆቹ ዓመት ሚያዝያ ወር ጀምሮ ከሱዳን ጦር ጋር እየተዋጋ ያለው የሱዳን ፈጥኖ ደራሽ ኃይል ጦር ህጻናትን ለጦርነት በመመልመልና በመጠቀም፣ አስገድዶ በመድፈር፣ ሌሎች ወሲባዊ ጥቃቶችን በመፈጸም እንዲሁም ትምህርት ቤቶችና ሆስፒታሎችን በማጥቃት ተወንጅሏል። በሪፖርቱ የመብት ጥሰት ፈጽመዋል የተባሉት ኃይሎች በዝርዝር ውስጥ እንዲካተቱ የተደረገው ተፋላሚ ኃይሎች ህጻናትን ከጥቃት እንዲጠብቁ ጫና ለማሳደር ነው ተብሏል። የሱዳን ተፋላሚ ኃይሎች የመብት ጥሰት በማድረስ አንዳቸው ሌላኛቸውን ተጠያቂ የሚያደርጉ ሲሆን የመብት ጥሰት አልፈጸምንም ሲሉም ይደመጣሉ። ሱዳንን ላለፉት 14 ወራት በከባድ ጦርነት እንድትታመስ ያደረጋት የሱዳን ብሔራዊ ጦር መሪ ጀነራል አብዱል ፈታህ አልቡርሃን ከተቀናቃኛቸው የፈጥኖ ደራሽ ኃይል መሪ ጀነራል መሐመድ ሐምዳን ደጋሎ ሄመቲ ጋር የፈጠሩት ሽኩቻ እንደነበር የሚታወስ ሲሆን በዚህ መሃል ተፋላሚዎቹ ከሚደርስባቸው ውግዘትና ለሚሰቃዩት ሱዳናውያን ከሚደረገው ከንፈር መጠጣ ባሻገር በርካቶች ዛሬም በሱዳን እየረገፉ ነው።
In the center of Omdurman, doing the sign of the falcon, we've seen.
ሶስተኛው ዙር ዳሽን ከፍታ የስራ ፈጠራ ውድድር በተለየ መልኩ ሊጀመር ነው። ዳሽን ከፍታ የስራ ፈጠራ ውድድር ለሶስተኛ ጊዜ በተለያዩ የሀገሪቱ ክፍሎች ይካሄዳል። ባንኩ ውድድሩን ስኬታማ በሆነ መልኩ ለማካሄድ በአማካሪነት ከቀጠረው ዊቬንቸር ሆልዲንግስ ከተሰኘ ኃላፊነቱ የተወሰነ ድርጅት እንዲሁም የሚዲያ አጋር ከሆነው የአፍሪካ ሬኔሳንስ ቴሌቪዥን አርትስ ቲቪ ጋር በባንኩ ዋና መስሪያ ቤት ተፈራርመዋል። የዘንድሮ ውድድር በባህር ዳር፣ ደሴ፣ መቀሌ፣ አዳማ፣ ድሬዳዋ፣ ወላይታ፣ ሐዋሳ፣ ጅማና አዲስ አበባ የሚካሄድ ሲሆን በእነዚህ ከተሞች በባንኩ ቅርንጫፎች የሰልጣኞች ምዝገባ ከሰኔ 18 እስከ ሰኔ 29 2016 ዓ.ም እንደሚከናወን ተገልጿል። ለተወዳዳሪዎቹ ስልጠናዎች እንደሚሰጡ የተገለጸ ሲሆን የፈጠራ ሀሳቦቻቸውን እንዴት መሸጥ እንደሚችሉና የፈጠራ ውጤቶቻቸውን ወደ ገበያ ማቅረብ በሚችሉባቸው ሁኔታዎች ላይ ያተኮረ መሆኑ ተነግሯል። የውድድሩ አሸናፊዎች ከእውቅናና ሽልማት በተጨማሪ የፋይናንስ ድጋፍ እንዲያገኙ እንደሚደረግ ተመላክቷል። ዳሽን ባንክ እስካሁን ባካሄደው በዚህ የስራ ፈጠራ ውድድር በመጀመሪያውና ሁለተኛው ዙር በሺዎች የሚቆጠሩ በተለያዩ ሀገሪቱ ክፍሎች የሚገኙ ወጣቶች በስልጠናና ውድድር መርሃ ግብሮች ተሳትፈዋል። ለመንግስት ሰራተኞች የደሞዝ ማስተካከያ እንዲኖር የሚያስገድድ ረቂቅ አዋጅ እንዲወጣ የተወካዮች ምክር ቤት ጠየቀ። ምክር ቤቱ የቀረበለትን የመንግስት ሰራተኞች ረቂቅ አዋጅም የሰራተኞችን መብት የሚያከብር አይደለም የሚል ቅሬታ አቅርቦበታል። ዝርዝር ዘገባ አለን።
የመንግስት ተቋማት የሚቀርብባቸውን የአገልግሎት ችግር ለመቅረፍ እክል እንደሆኑ ከሚነገሩ ነገሮች መካከል የመንግስት ሰራተኞች መብት የመከበር ሁኔታ ጥያቄ ውስጥ መሆኑ በተደጋጋሚ ይነሳል። ይህ እንዲሻሻል ታስቦ እንዲዘጋጅ የተደረገውና ከሚኒስትሮች ምክር ቤት አልፎ ለተወካዮች ምክር ቤት የቀረበው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ግን አሁንም የሰራተኞችን መብት ያከበረ አይደለም በሚል ጥያቄ ቀርቦበታል። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ከምክር ቤቱ የህግ ጉዳዮች ዳይሬክቶሬት ጋር በመሆን በረቂቁ ላይ ውይይት ካደረገ በኋላ መልስ ይሻሉ ያላቸውን ጥያቄዎች የሲቪል ሰርቪስ ኮሚሽን የስራ ኃላፊዎች ምላሽ እንዲሰጡ ጥያቄ አቅርቧል። ለሲቪል ሰርቪስ ከቀረቡ ጥያቄዎች መካከል በተለይ በረቂቁ ላይ ዝቅተኛ የደሞዝ መጠን በአዋጁ ለምን አልተካተተም? የሲቪል ሰርቪስ ሰራተኞች ከልማት ድርጅቶች ጋር ያላቸው ደሞዝ ለምን ተለያየ? የሜሪትና የደሞዝ ቦርድ እንደሚቋቋም በተጠቀሰው አንቀጽ 17 ላይ የመንግስት ሰራተኞች ተወካዮች በቦርድ አባልነት ለምን አልተካተቱም? የሚሉ ይገኙበታል። እንደሚታወቀው የመንግስት ሰራተኞች የደሞዝ ጥያቄ ከመንግስት ሰራተኞች አልፎ በሰብአዊ መብት ተቋማትና በሚመለከታቸው አካላቶች በሙሉ በተደጋጋሚ ጥያቄ የቀረበበት ጉዳይ ነው። በተለይም በሀገሪቱ ካለው የዋጋ ንረት አኳያ የመንግስት ሰራተኞች የሚያገኙት ደሞዝ ኑሯቸውን በአግባቡ እንዲኖሩ የማያስችላቸው እንደሆነና መንግስትም የዋጋ ንረቱን ለማርገብ እጥራለሁ ከማለቱ ባሻገር በሰራተኞቹ የደሞዝ ጭማሪ ላይ እስካሁን የሰጠው ውሳኔ አለመኖሩም እንደ ችግር ይነሳል። የቋሚ ኮሚቴው ሰብሳቢ የሆኑት ዶክተር ነገሪ ሌንጮም በዚሁ የምክር ቤት ስብሰባ ላይ አዋጁ የመንግስት ሰራተኛው የሚገባውን ኑሮ እንዲኖር የሚያስችል አዋጅ እንዲሆን ጠይቀዋል። ለተነሱት የደሞዝ ጥያቄዎች ምላሽ የሰጡት የሲቪል ሰርቪስ ተወካዮች በበኩላቸው የሜሪትና የደሞዝ ቦርድ ከቀመር አሰራርና ከአስፈጻሚው የመንግስት ክፍል ጋር የተገናኘ ጉዳይ በመሆኑ ለጠቅላይ ሚኒስትሩ በዚያው አግባብ የተሰጠ መሆኑን አስረድተዋል። የደሞዝ ጭማሪና የዝቅተኛ የደሞዝ ወለል ጉዳይ በቀጥታ በአዋጁና በሚወጡ አሰራሮች አማካኝነት ይፈታል ማለታቸውም ተሰምቷል። በአዋጁ ላይ ከቀረቡት ሌሎች ጥያቄዎች መካከልም አዋጁ ለኃላፊዎች የበዛ ስልጣን ይሰጣል፣ ይህም የሰራተኞችን መብት ይነፍጋል የሚለውና ሌሎች ጥያቄዎችም የተካተቱበት ሲሆን የሲቪል ሰርቪስ ተወካዮችም ምላሽ ሰጥተውበታል። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ በማጠቃለያ ንግግራቸው አዋጁ ለመንግስት ሰራተኞች የደሞዝ ማስተካከያ እንዲኖር የሚያስገድድ ረቂቅ አዋጅ ሆኖ እንዲወጣ፣ የተሻለ ህይወት የሚመሩ ሰራተኞችና የመንግስት አገልግሎት ተጠቃሚው ህብረተሰብም ከምሬት የወጣ አገልግሎት የሚያገኝበት አዋጅ ሆኖ እንዲዘጋጅ ጠይቀዋል።
በቀይ ባህር አካባቢ የሚደረጉ የንግድ እንቅስቃሴዎችን በማስተጓጎል የሚታወቀው የሀውቲ አማጺ ቡድንና የአልቃይዳ ክንፍ ነው የሚባለው አልሻባብ በጋራ ለመስራት ስምምነት ፈጽመዋል። በዚህ ጉዳይ ላይ ባልደረቦቻችን የአብስራ ገዛኸኝና ዳንኤል መኮንን ቆይታ አድርገዋል።
ሀውቲ በተለይ ቀይ ባህር ላይ ባሉ የንግድ እንቅስቃሴዎችን በማወክ ደግሞ በጣም ይበልጥ የሚታወቅ ነው። ኢትዮጵያ ደግሞ ከቅርብ ጊዜ ወዲህ በተለይ ከሶማሌላንድ ጋር በወደብ ጉዳይ ላይ ስምምነት ማድረጓ ከተነገረ ወዲህ እንደውም የሶማሊያው መሪ አልሸባብ ኢትዮጵያ ይህንን ልክ ስታደርግ የበለጠ አቅም እንዲያገኝ መነሳሻ ሆኖታል የሚል ንግግርም አድርገው ነበርና ወደ እኛ እናምጣውና ምንድን ነው ለእኛ የሚሰጠን መልእክት? ምን አይነት ጥንቃቄዎች ናቸውስ መወሰድ ያለባቸው ከኢትዮጵያ አንጻር?
እንግዲህ የአልቃይዳን አመሰራረት እዚች ጋር ብንመለከተው ጥሩ ይመስለኛል። ምክንያቱም ግልጽ የሆነ ስዕል ይሰጠናል። ለምሳሌ አልቃይዳ ሲመሰረት ዋነኛ ትኩረቱ አድርጎ የተመሰረተው አሁን በኢትዮጵያን ጨምሮ በአፍሪካ ሕብረትና በምዕራባውያን የሚደገፈውን የፌዴራል መንግስቱን የሶማሌን ማለት ነው ለመጣል ነው። ከዛ እሱን ጥለን strict የሆነ Islamic የሆነ ልክ ከጥቂት ዓመታት በፊት አይሲስ እንዳደረገው በአክራሪ በእስልምና እንትኖች የምትተዳደር ታላቋን ሶማሊያን የመፍጠር ህልም ነው። ታላቋ ሶማሊያ ወደ ኋላ ተመልሰ ዚያድ ባሬ ዘመነ መንግስት ሲቀነቀን የነበረ መሬቶችን ከኢትዮጵያ፣ ከኬንያ፣ ከጅቡቲ ወስዶ አምስቱን ከቅኝ ግዛት ዘመን የነበሩ አምስቱን ሶማሌዎች በአንድ ላይ አምጥቶ ታላቋን ሶማሊያ ለመፍጠር የሚያደርገው ጥረት ነውና ይህንን ትግል ሲያደርግ ኢትዮጵያ ትልቁን role ተጫውታለች፣ አልቃይዳን በማዳከም ሂደት ውስጥ ማለት ነው። ነገር ግን አንተ ቅድም እንደገለጽከው በተለይም ደግሞ በኢትዮጵያና በሶማሌላንድ መካከል የተፈረመውን የወደብ ስምምነት ተከትሎ አልሽባብ ኢትዮጵያ ላይ ጅሃድ ነው ያወጀው። መግለጫዎቹን ከተመለከት ኢትዮጵያ ላይ ጅሃድ አውጃለሁ ብሏል። ብዙ ጊዜ ኬንያ፣ ሩዋንዳ፣ ዩጋንዳ አካባቢ ከባባድ የሚባሉ ጥቃቶችን አድርሷል። ወደ ኢትዮጵያ ምድር ግን ከ2007 ጀምሮ እንደ ፈረንጆቹ አቆጣጠር ከ2007 ጀምሮ ምንም አይነት ጥቃት ማድረስ አልቻለም። ማለት የሆነ ነገር ያደርጋል ከሸፈ ምናምን ሲባል እንሰማለን። በሰሜኑ ጦርነት ወቅት ነው ለመጀመሪያ ጊዜ ከፍተኛ ቁጥር ያለው የአልሸባብ ተዋጊ ወደ ኢትዮጵያ ለመግባት ጥረት ሲያደርግ የነበረው ማለት ነው። ከ2 እና ምናልባት ከ3 ዓመት በፊት ማለት ነው። So አልሸባብ ወደ ኢትዮጵያ ጥቃት ለማድረስ አቅም አልነበረውም ወይም ደግሞ ተሽመድምዶ ነበረ የሚሉ ሰዎች አሉ። በተለይም አሁን አልሸባብ እነዚህ መሳሪያዎች ቅድም የጠቀስኩልህን መሳሪያዎች ቢያገኝና ባሊስቲክ ሚሳይሉንም ድሮኑንም ቢያገኝ የአሜሪካን ወይም ደግሞ የምዕራባውያን ጥቅም ላይ ጉዳት ለማድረስ ካስፈለገው ወደ ሶማሊያ የ northern ወይም ደግሞ ወደ ሰሜኑ የሶማሌ ግዛት አካባቢ መድረስ አለበት። ይሄ ወደ በፑንትላንድ በኩል ነው መሳሪያው ይገባል የሚባለው። ያ የሰሜኑ የሶማሊያ አካባቢ ደግሞ በአብዛኛው የአይኤስኤስ ጠንካራ የሚባለው ቡድን የያዘው አካባቢ ነው፣ የተቆጣጠረው አካባቢ ነው። ስለዚህ አልቃይዳና አይኤስኤስ ደግሞ ለወትሮውም የቆየ ጠላትነት አለባቸው፣ እርስ በርስ ትግልም አለባቸው። ሶማሌን ለመቆጣጠር የተለያዩ ጥረቶችን ያደርጋሉ። ስለዚህ ተንታኞች እንደሚሉት የአልሸባብ እነዚህን መሳሪያዎች ቢያገኝ እንኳን የአሜሪካን ጥቅሞች ላይ ጥቃት የማድረስ አቅሙ ዝቅተኛ ነው ይላሉ። ነገር ግን ወደ ኢትዮጵያ ስታመጣው ስጋቱ ይጨምራል ማለት ነው። ቅድም እንዳልኩ አልሸባብ ለረዥም ጊዜ ወደ ኢትዮጵያ ግዛት ገብቶ አያውቅም። አሁን ግን ሊሞክረው ይችላል። ምክንያቱም ካለበት ባሊስቲክ ሚሳይል ይታጠቃል እንደሚባለው ከሆነ ድሮን ይታጠቃል።
ካለበት ሆኖ ሊያደርገው ይችላል።
ስለዚህ ለኢትዮጵያ ትልቅ መልእክት አለው። አሜሪካውያኖቹም ብለዋል፣ አስጠንቅቀናቸዋል የአፍሪካ አጋሮቻችንን፣ የ Horn of Africa አጋሮቻችንን ብለው ተናግረዋል። ያ መልእክት ለእኛም የሚደርስ ይመስላል። በተለይ ደግሞ የሶማሌ መንግስት አሁን እያለ ካለው የኢትዮጵያ ሰራዊት ይውጣልኝ፣ የኢትዮጵያ መከላከያ፣ የአፍሪካ ህብረት መከላከያ ይውጣልኝ እያለ ባለበት ሁኔታ የአልሸባብ እንደዚህ መሆን ሶማሌን ብቻ ሳይሆን አፍሪካ ቀንድን ብሎ ምስራቅ አፍሪካን ከዛም አፍሪካን ሌላ ችግር ውስጥ ሊከታት ይችላል ማለት ነው። ስለዚህ የኢትዮጵያ መንግስት ይሄንን ተመልክቶ እርምጃ ይወስዳል የሚል እምነት አለኝ። ለሶማሊያ መንግስትም ከኢትዮጵያ መከላከያ ሰራዊት ይውጡልኝ የሚለው ሀሳብ ጥያቄ ውስጥ የሚያስገባ ይሆናልና ኢትዮጵያ ትልቅ የሆነ ጥንቃቄ ማድረግ እንዳለባት ነው።
መልካም ዳኒ፣ እንግዲህ እንደምናየው ገና ከጅምሩ በርካታ ጉዳዮች እየወጡበት ያለ ጉዳይ ነው። ስለዚህ እየተከታተልን እንወያይበታለን። ለዛሬው ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ቴሌቪዥን ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ከሰሞኑ በአማራና ትግራይ አዋሳኝ አካባቢ የተለመደው ውጥረት የመባባስ አዝማሚያ እያሳየ ነው። ከቆይታ በኋላ ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ ለፓርላማ ቀርቧል። ይጠብቁን። በቦሌ አውሮፕላን ማረፊያ አውሮፕላኖችን በአስቸጋሪ የአየር ሁኔታ ውስጥ ማሳረፍ የሚችል ቴክኖሎጂ ተግባራዊ ሊደረግ መሆኑ ተገለጸ። ቴክኖሎጂውን ተግባራዊ ለማድረግ በጀቱ በኢትዮጵያ አየር መንገድ አማካኝነት በብድር እንዲሸፈን ለገንዘብ ሚኒስቴር ጥያቄ ቀርቧል ተብሏል። ተጨማሪ አለን።
መዳረሻቸውን አዲስ አበባ ቦሌ ዓለም አቀፍ ማረፊያ አድርገው በአስቸጋሪ አየር ሁኔታ ምክንያት ለማረፍ የሚቸገሩ አውሮፕላኖች ከአዲስ አበባ ውጭ ወደሚገኙ ማረፊያዎች እንዲያመሩ ይደረጋሉ። ይህም አውሮፕላኖቹን ለተጨማሪ ወጪና ለተራዘመ የአየር ላይ ቆይታ እንዲዳረጉ ያደርጋቸዋል። በዚህም ምክንያት ቦሌ አውሮፕላን ማረፊያ በአስቸጋሪ የአየር ሁኔታ ውስጥ ማረፍ የማይችሉ አውሮፕላኖችን ማሳረፍ እንዲችሉ ለማድረግ የሚያስችል ቴክኖሎጂ ሊዘረጋለት መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቀዋል። ቴክኖሎጂው አውሮፕላን አብራሪው የአውሮፕላን መንደርደሪያውን ሳይመለከት በአውሮፕላኑ ላይ በሲቪል አቪዬሽን በሚገጠም መሳሪያ የአየር ንብረት ሁኔታውን እንዲመለከት የሚያስችል መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ለሪፖርተር ተናግረዋል። ዋና ዳይሬክተሩ በዓለም ላይ ኤርፖርቶች ምድብ 1፣ 2 እና 3 የሚባሉ ደረጃዎች እንዳላቸው ገልጸው ደረጃዎቹ የሚወሰኑትም በበርካታ መስፈርቶች ቢሆንም አንደኛው አየር መንገዶቹ ለበረራ ሂደቶች ውሳኔ መስጠት ይችላሉ ወይ አይችሉም የሚለው መሆኑን አስረድተዋል። አሁን በዓለም አቀፍ ደረጃ ያለው የመጨረሻ ምድብ 3 የሚባለው እንደሆነ ገልጸው ይህም አውሮፕላን አብራሪው የአውሮፕላን መንደርደሪያውን ሳይመለከት በአውሮፕላኑ ላይ በሲቪል አቪዬሽን በሚገጠም መሳሪያ ምክንያት የአየር ንብረት ሁኔታውን እንዲመለከት የሚያስችል ነው ብለዋል። የቦሌ አውሮፕላን ማረፊያ እስካሁን ሲጠቀምበት የነበረው ምድብ 1 የሚባለው መሆኑን ገልጸው ይህም በተለይ የአውሮፕላን መንደርደሪያ እይታን የሚከለክል የአየር ሁኔታ ሲኖር አውሮፕላኖቹ ወደ ሌሎች ኤርፖርቶች እንዲሄዱ መገደዱን የተገለጸው። በዚህም ሳቢያ አየር መንገዶች ለከፍተኛ ወጪ እንዲዳረጉና የበረራ ሂደቱም እንዲስተጓጎል ሲያደርግ እንደነበር የባለስልጣኑ ዋና ዳይሬክተር አብራርተዋል።
ቴክኖሎጂውን ተግባራዊ ለማድረግ በጀቱ የኢትዮጵያ አየር መንገድ አማካኝነት በብድር እንዲሸፈን ለገንዘብ ሚኒስቴር ጥያቄ ቀርቧልም ብለዋል። ገንዘብ ሚኒስቴርም የተጠየቀውን በጀት ሳያጸድቅ ሁኔታውን በመረዳት አስፈላጊነቱን የታመነበት ምላሽ መስጠቱ ተገልጿል። ፕሮጀክቱ የሚተገበረው በውጭ ኩባንያ መሆኑንና ጨረታ ወጥቶ ኩባንያ መመረጡን እንዲሁም አንዳንድ ስራዎች ብቻ እንደሚቀሩ ተጠቁመዋል። ፕሮጀክቱ በምን ያህል በጀት ተግባራዊ እንደሚደረግ ያልገለጹት የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ባለስልጣኑ ቴክኖሎጂውን ተግባራዊ ለማድረግ በሚቀጥለው በጀት ዓመት እቅድ መያዙንና በዚህ ዓመትም እንዲጠናቀቅ ዓላማ እንዳለው ገልጸዋል።
አሁን ደግሞ ከጣቢያችን መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ።
የሰፈራችን ልጅ ተነካ በሚባለው መያዝ ያለብን በካኪ ወረቀት ቆንጆ ቆንጆ ድንጋዮችን ምናምን እንደ ፍራፍሬ ይዘን ከኋላ በደንብ አጅበን ሄደናል።
በሚል አብረ ሄደህ 90ዎች ውስጥ በምንለው ሰዓት ላይ ወጣቱ ብዙ ለሱስ ተጋላጭ አልነበረም።
ስፖርት ከሰራ በኋላ ፍራፍሬን ገዝተህ ሙዝ በዳቦ ምናምን እየበላ ምናምን እዛው ሳር ላይ ቁጭ ብለህ ምናምን enjoy ልታደርግ ትችላለህ።
ቲቪ ስቱዲዮ የሚቀረጹት ዳንሶቹ ልክ ነበሩ። ክፍል
እጄ ላይ ነኝ እንደፈለግኩ አድርገኝ ዱርዬ ሁላ ዳንስ ይላል እንዴ ምናምን ተብሎ ተባረናል። ፓርቲው ሲያልቅ ድርሻን የሆነ ሳንቲም ይሰጣልና ቁጥሩን አልጠራውም።
ኧረ ጥረው።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው የዘጠናዎቹን ትውልድ ትውስታና ገጠመኝ የሚያወሳ ፕሮግራማችን ሲሆን ሙሉ መሰናዶውን በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን ስናልፍ በናይጄሪያ በቦኮ ሀራም ታግተው የነበሩ ሴቶች በሀገሪቱ መከላከያ ወታደሮች ጾታዊ ጥቃት እየደረሰባቸው ነው ተባለ። አምነስቲ ኢንተርናሽናል ባወጣው መግለጫ ለ10 ዓመታት በቦኮ ሀራም ታግተው ጾታዊ ጥቃት የተፈጸመባቸው ሴቶች ነጻ ከሆኑም በኋላ ተመሳሳይ ግፍ እየደረሰባቸው ነው ብሏል። የአገሪቱ የመከላከያ ኃይል ከሽብርተኛ ቡድኑ ባደረገው ጦርነት ታግተው የነበሩ ሴቶች ነጻ ማውጣቱን ይታወሳል። በሰሜን ምስራቅ ናይጄሪያ የመከላከያ ኃይል ከሰፈረበት አቅራቢያ በአንድ ላይ ተሰባስበው የሚገኙ ሴቶች ነጻ ባደረጓቸው ወታደሮች አስገድዶ መድፈር እየተፈጸመባቸው መሆኑን በሪፖርቱ ተገልጿል። በሽብርተኛው ቡድን ታጣቂዎች ከደረሰባቸው ኢሰብአዊ ድርጊት ሳያገግሙ ለተጨማሪ ግፍ በመጋለጣቸው መንግስት አፋጣኝ እርምጃ እንዲወስድ ተጠይቋል። የፕሬዝዳንት ቦላ ቲኑቡ አስተዳደር ለቀረበበት ሪፖርት እስካሁን የሰጠው ምላሽ የለም። ሽብርተኝነትን በገንዘብ የመርዳት ወንጀልን ለመመርመር ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ ለፓርላማ ቀረበ። አዲሱ ረቂቅ ቀድሞ በስራ ላይ የነበረውን የአዋጅ የሚሽር መሆኑ ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በወንጀል የተገኘ ንብረትን ሕጋዊ ከማስመሰል ወይንም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤት ትዕዛዝ መገናኛዎችና ደብዳቤዎችን ለመጥለፍ ለመርማሪዎች ፍቃድ የሚሰጥ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ይህ አዋጅ ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር ታስቦ ቀደም ሲል ከወጣው ረቂቅ ተሻሽሎ የቀረበ ሲሆን አዋጁንም የሚሽር ስለመሆኑ ተገልጿል። ለሕዝብ ተወካዮች ምክር ቤት የቀረበው ይህ ረቂቅ አዋጅ መርማሪው አካል አስቸኳይ ሁኔታ ካጋጠመው የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ እንደሚችል ያትታል። በአንጻሩ በአገልግሎት ላይ የሚገኘው አዋጅ ቁጥር 1176/2012 ያለ ፍርድ ቤት ትዕዛዝ በአቃቤ ሕግ ፍቃድ ብቻ የምርመራ ዘዴዎችን ማከናወን ለመርማሪው አካል የሚፈቅድ አልነበረም። ለተወካዮች ምክር ቤት ቀረበ የተባለው ይህ ረቂቅ አዋጅ ከወንጀለኞች ጋር በተያያዘ መገናኛዎችና የደብዳቤ ልውውጦችን መጥለፍ፣ በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል ማድረግ የሚያስችል እንደሆነም ተጠቁሟል። በተጨማሪም በሽፋን ስር የሚደረግ ምርመራ እንዲሁም የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየት የሚያስችል የምርመራ ዘዴን የሚፈቅድ ነውም ተብሏል። በሌላ በኩል አዋጁ መርማሪው አካል ጠለፋውን ለማካሄድ ጠለፋው በፍርድ ቤት ወይንም በአቃቤ ሕግ የበላይ ኃላፊ የተፈቀደ መሆኑን በማረጋገጥ ትብብር የማድረግ ግዴታ እንዳለበት ይገልጻል። ተፈጸሙ የተባሉ የሽብር ወንጀሎችንም በሚመለከት የሚጣሉ ቅጣቶችንም በማሻሻል የቀረበው ይህ ረቂቅ አዋጅ በወንጀል የተገኘ ንብረትን ሕጋዊ በማስመሰል ወንጀል ጥፋተኛ የተባለ ግለሰብ ላይ ይጣል የነበረውን የገንዘብ መቀጮ ከ100 ሺህ ወደ 500 ሺህ ከፍ እንዲል መደረጉ ተመላክቷል። በተመሳሳይ በወንጀል የተገኘ ንብረትን ሕጋዊ በማስመሰል ተቀጽላ ወንጀሎች ጋር በተያያዘ ይጣል የነበረው ከ5 እስከ 10 ሺህ ብር የገንዘብ መቀጮ ተሻሽሎ ከ100 እስከ 500 ሺህ ብር የሚያስቀጣ መሆኑም ተጠቁሟል። ነገር ግን በሁለቱም የሽብር ወንጀሎች ላይ ተሳታፊ ለሚሆኑ ወንጀለኞች የእስር ቅጣቱ ምንም አይነት ማሻሻያ ሳይደረግበት ቀድሞ በነበረው የሚቀጥል እንደሚሆን ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።